ጤና ይስጥልኝ። ከስቱዲዮ ደግሞ ወጣን። ሐምሌ ወጉም ልማዱም ነው። ይኸው እኝኝ እያለ ነው። ግን እንደዛም ሆኖ ፈረንሳይ ተገኝቻለሁ። ይሄኛውን ጊዜ በብዙ ከሚያስናፍቁን ጉዳዮች መካከል የትምህርት መዘጋት ነው። ግን ደግሞ ለሚቀጥለው ዓመት ስንቅም የሚሰነቅበት ጊዜ ነው። ይሄኛው ባህል የተረሳ የተዘነጋ ይመስለኝ ነበረ። እኛ እንደዛ ባለ መንገድ አልፈናል። የምታስታውሱት ታስታውሱታላችሁ ብዬ አስባለሁ። እድሜሽ ስንት ነው እንዳትሉ። ግን ይሄኛውን ጊዜ ደግሞ በትምህርት እያገዝናቸው ለሚቀጥለው ዓመት ደግሞ መዘጋጀትና ስንቅ መሰነቅ አለባቸው ያሉ ሰዎች፣ የሰፈርም ሰዎች፣ አባቶች እናም ደግሞ የነገ መንገዳቸውን ማስተካከል አለባቸው ያሉ ሰዎች ሰብሰብ ብለው ፈረንሳይ አካባቢ ማጠናከሪያ ትምህርት እንደሚሰጡ ሰማን። በጣም ተገረምን እና ለምን አንጎበኛቸውም እና ይሄንን ጊዜ በጋራ እናሳልፍም ብለን አሰብን እና ተገኘን ሰፈራቸው። ወደ ውስጥ እንግባና እስኪ አብረን ቆይታ እናድርግ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
ጤና ይስጥልኝ።
ሰላም፣ እግዚአብሔር ይመስገን።
እንደምናለሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ጋዜጠኛ ወሰንሰገድ ገብረ ኪዳን እባላለሁ። የዚህ ፕሮግራም አስተባባሪ ነኝ። አሁን ሁለተኛው period ላይ ነው የደረስነው። የዕለቱ ሁለተኛው period ማለት ነው። ፊዚክስ ነው እየተማሩ ያሉት። አስተማሪያችንና ሰለሞን ከአውቶቡስ ተራ አካባቢ ነው የመጣችው ፈረንሳይ ለጋሲዮን ድረስ።
ከርቀት ነው።
ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
ባለፉት ዓመታት በኢትዮጵያ የትምህርት ስርዓት ውስጥ አይተሽ እንደሆነ የ12ኛ ክፍል ተፈታኞች በጣም ብዙ በብዛት በቁጥር ደረጃ መጥቀስ በማንችለው መልኩ ይወድቃሉ። ግን እኛ የድርሻችንን ለምን አንወጣም? ምንድን ነው የኛ ኃላፊነት በሚል ውጭ ሀገር ካሉ ልጆች ከኔ አብሮ አደጎች ጋር ተነጋገርንና ይህንን ፕሮግራም ጠነሰስን። ዶክተር ጥሩነህ ከፍ ያለው የሚባል ጓደኛዬ ያለ አሁን በቅርብ ተመልሶ ይመጣል። እሱ ምንም እንኳን ሩቅ ብንሆን ልጆቻችንን አብረን ማሳደግ አለብን እና በትምህርት ለውጥ እንዲያመጡ አይነተኛ ሚና መጫወት አለብን አለ። የእሱን ሀሳብ ተቀበልን። ስዊዘርላንድ የሚኖር ከከፍተኛ 12 አሁን ልጆቹን ከመለመልንባቸው ትምህርት ቤት በዛ ትምህርት ቤት ታሪክ straight A አምጥቶ ያለፈና አሁን ስዊዘርላንድ ካፒቴን ነው ይገዙ ጋሻው የሚባል፣ እሱም ተባባሪያችን ሆነ። ለሌሎችም እንደዚሁ ነገር ናቸው እና በዚህ አይነት መልኩ አንደኛ ማህበረሰቡ ማማረር ብቻ ሳይሆን የድርሻ የድርሻውን መወጣት አለበት ከሚል ቀና ሀሳብ ተነስተን ነው ይህንን ፕሮግራም የጀመርነው። በተለይ ሂሳብ፣ ፊዚክስ፣ ባዮሎጂ እና ኮምፒውተር ትምህርት እንሰጣለን።
ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
እውቀታቸው ምን ደረጃ ላይ ነው ያለው የሚለውን እንትን ለማለት worksheet ተዘጋጅቶ ተሰጥቷቸዋል። በዛ መሰረት አስተማሪዎቹ ከዛ ተነስተው የሚያስፈልጋቸው ይሄን ነው ይሄን ነው ይሄን ነው የሚለውን ነገር ጨምረው ነው ትምህርት እየሰጧቸው ያሉት ማለት ነው። እና ሲወጡ ሲወጡ ደግሞ የራሳችን መመዘኛ ይኖረናል ብለን እናምናለን። እንደሱ እየተነጋገርን ነው ያለነው። አሁን ባለው ደረጃ ግን ተማሪዎቹ ጎበዞች ናቸው። የበለጠ ጎበዝ እንዲሆኑልን ነው እየሰራን ያለ ነው። ማንኛውም ማህበረሰብ ባለበት አካባቢ በትውልዱ መሀል የሆነ ነገር ማድረግ ይችላል የሚለውን ለማሳየት ነው። ብዙዎቹ መስዋዕትነት እየከፈሉ ነው የመጡት። በተለይ መምህራኖቹ፣ የዩኒቨርሲቲ መምህራኖች አሉ እዚህ የሚያስተምሩ፣ high school መምህራኖች አሉ እና በሌላ ሙያ ላይ ሆነው ለምሳሌ ኢኮኖሚክስ መምህራኖቻችን አሉ እና እነዚህ ትልቅ መስዋዕትነት እየከፈሉ ነው ያሉት። ጥሩ የሆነ ውጤት እናመጣለን ብለን እናስባለን። ጥሩነህ ከፍ ያለው የሚባለው ወዳጄ የዚሁ ሰፈር ልጅ ነው። ይገዙ ካፒቴን ይገዙ ይህንን ተማሪዎቹ ሲማሩ ባዶ ሆዳቸው መሆን ስለሌለባቸው ይህንን እንሸፍናለን ብለው ገንዘብ የሸፈኑልን እነሱ ናቸው። ሌሎች እሱም ብቻ ሳይሆን ለምሳሌ የ white board የሚያስፈልጉን ማባዣ ሰው እንደዚህ ለእነዚህ ለእናቶች ደግሞ የምንከፍለውን ሂሳብም የሚከፍሉልን እነዚህ ናቸው። አንደኛ ትምህርቱን የበለጠ ተስማምቷቸው ነው ደስተኛ ሆነው እንዲማሩ ለማድረግ ነው የተፈለገው። እስካሁን ደስተኞች ናቸው። እንግዲህ አሁን ካገኘናቸው አስተማሪዎች ከአምስቱ በላይ በፌስቡክ እየመጡ ናቸው። ስለዚህ እነሱን የመጀመሪያ ማመስገን እፈልጋለሁ። አበባየሁ ታደሰ የሚባል አርቲስት አለ። እሱ ይህን ፕሮግራም እያስተባበረ broadband ኢንተርኔት አስገብቶልናል። የወረዳ 2 መስተዳድር በተለይ የቤተ መጻሕፍቱን ኃላፊዎች እናመሰግናለን።
ወገን ዘመድ የለኝ ሀብት የለኝም ከእጄ።
የሚቀጥለው ዓመት 140 አስተማሪዎች ማስገባት ነው የምንፈልገው። ይሄኛው ከተሳካልን ማለት ነው። በጥሩ ሁኔታ ካጠናቀቅን የሚቀጥለው ዓመት 9ኛም፣ 10ኛም፣ 11ኛም 12ኛም የሆኑት። ዋናው ዓላማችን የትምህርት ሚኒስቴርን የፈተና መመዘኛ የሚያልፍ ትውልድ መፍጠር ነው። ደግሞ እናደርገዋለን ብለን እናምናለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣
በነገራችን ላይ ተመልካቾቻችን ይሄ ስፍራ ወይም ይሄ ቤተ መጻሕፍት የአፈ ንጉሥ ጥላሁን የግብር አዳራሽ የነበረ ስፍራ ነው። አሁን ደግሞ ቤተ መዛግብት በመሆን ለአካባቢው ሰው ደግሞ እውቀት እንዲሸምቱበት የተደረገ ነው። በእርግጥ ከጀርባ በኩል ደግሞ ሌላ ታሪካዊ የመኖሪያ ስፍራ እንዳላቸው ሰምተናል። ይሄኛው ግን ለጊዜው የክረምት የማጠናከሪያ ትምህርት የሚሰጥበት ስፍራና ለአካባቢው ሰው ደግሞ የቤተ መጽሐፍትን አገልግሎት እየሰጠ ይገኛል። በነገራችን ላይ ይሄኛው መጽሐፍቶች እንዲህ በተደራጀ መልኩ እንዲኖሩ፣ የመጽሐፍት ሀብት እንዲኖራቸው ደግሞ የአካባቢው ሰው እናም ደግሞ በውጭ ሀገር የሚኖሩ የሰፈሩ ሰው ደግሞ ትልቁን አስተዋጽኦ እንዳደረጉ እየሰማን ቆይተናል። እናም ደግሞ እዚህ አካባቢ ያሉ ሰዎች ነገ 12ኛ ክፍል ተፈታኝ የሆኑ ተማሪዎች ይሄንን የክረምት ትምህርት ማጠናከሪያ የሚወስዱ ሰዎችም ደግሞ የብሮድባንድ፣ የኢንተርኔት ከዛም ደግሞ የተለያዩ እውቀቶች የሚሸምቱበትም ደግሞ መጽሐፍትን እንዲያገኙበት የተዘጋጀ ነው። በበጎ ፈቃደኞች አስተባባሪነት ነው እንዲህ አይነት መንገድ የተጀመረው። በሚቀጥለው በጣም ብዙ ሀሳቦችን ሰንቀዋል። እኛ በቆይታችን በጣም ደስ ብሎናል። እንዲህ አይነት የማጠናከሪያ ትምህርቶች በተለይ ከበጎ ፈቃድ ጋር ተያይዞ ብዙ እየተዘወተረ ስለማናየው፣ የደበዘዘ ስለመሰለን፣ የሩቅ ዘመን ትዝታም ስለመሰለን ዛሬ በዚህ ተገኝተን ፈረንሳይ አካባቢ የነበረን ቆይታ ይህንን ይመስል ነበር። ወደ ስቱዲዮ እንመለስና ደግሞ በሌሎች ጉዳዮች ቆይታ እናደርጋለን። ቻው ቻው።
ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።